አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ከጠቅላይ ቤተ ክህነት የመጣችሁ፣ ከአዲስ አበባ ሀገረ ስብከት የመጣችሁ አገልጋዮች፣ ሊቃውንት፣ አባቶች፣ መላከ ሰላም መላከ ሳይል ስዩም፣ እንደዚሁም በዕለቱ ወንጌሉን ያስተማሩን መጋቢ ሐዲስ ወልደ ትንሣኤ፣ በአባቶቻችን እግር ተተክታችሁ፣ በአብርሃም፣ በይስሐቅ፣ በያዕቆብ እግር ተተክታችሁ እግዚአብሔርን ስታመሰግኑ ያረፈዳችሁ፣ ያመሰገናችሁ ታላላቆቹ አባቶቻችን፣ ታናናሾቹ ወንድሞቻችን፣ ልጆቻችን፣ በእናቶቻችን በሳራ፣ በርብቃ፣ በራሔልና በማርያም በማርታ እግር ተተክታችሁ በጌታችሁ እግር ስር ቁጭ ብላችሁ ቆማችሁ ሌሊቱን በዝማሬ ንጋቱን በቅዳሴ በውዳሴ ያረፈዳችሁ እናቶቻችን፣ እህቶቻችን፣ ልጆቻችን፣ በአጠቃላይ እግዚአብሔር ወደ ቤቱ የጠራችሁ፣ ለክብሩ የሰበሰባችሁ፣ ሞገስ ሰጥቶ በመቅደሱ በጽርሐ አርያም በሚመሰለው በቤቱ ውስጥ ያሳደራችሁ ወገኖቻችን እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ለብርሃነ ትንሣኤው ለብርሃነ ዕርገቱ በሰላም አደረሰን አደረሳችሁ። እንግዲህ ዛሬ ከሌሊቱ ጀምሮ በመቅደስ ውስጥ ሁለት ጉባኤ ተሰርቷል። አንዱ በቅኔ ማህሌት፣ አንዱ በመቅደስ ውስጥ በቅዳሴ። ይሄኛው በመቅደስ ውስጥ የተሰራ ጉባኤ ነው። ታቦተ ሕጉ ከወጣ በኋላ እንደገና ዘማሪያኑ እየዘመሩ እያመሰገኑ ታቦቱ ሲዞር በዚህ በመድረኩ ላይ አንድ ጉባኤ ተሰርቷል። ከዛም በመቀጠል የደብሩ የተሰራው የተከናወነውን በኃላፊው ሪፖርት ቀርቧል። በመቀጠልም የዕለቱን ወንጌል መምህራችን ከዮሐንስ ወንጌል ጠቅሰው በሚገባ አስተምረውናል። በመጨረሻም የደብሩ ኃላፊ የሚገባቸውን ሁሉ ስም በመጥቀስ address አድርገው አመስግነዋል። አሁኑ የአሁኑ የመጨረሻው ጉባኤ ፈቃድ ይጠይቃል። ፈቃድ ይጠይቃል ስል ፈቃዱ የእናንተ ነው። ምናልባት በዝቷል፣ ረዝሟል፣ ደክሞናል ካላችሁ ይህንን አንድ ፈቃድ እንጠይቃለን። ሌላው ደግሞ ምናልባት ትንሽ አንድ 5 ደቂቃ ብትናገር ካላችሁኝ ሁላችሁም ባላችሁበት ሳትነቃነቁ ጸጥ ብላችሁ የምትሰሙ ከሆነ እችን ፈቃዳችሁን ብቻ ለመጠየቅ ነው። ካልፈቀዳችሁልኝ ጸሎት አድርጌ አቡነ ዘበሰማያት ብለን ለዓመቱ ያብቃን ብለን እንለያያለን። ይህን ለመጠየቅ ነው። እሺ፣ ቅድም መምህራችን ድርሳነ ሚካኤል ያላነበባችሁ እስቲ እጃችሁን አውጡ ሲሉ ነበረ። እዚህ እኛ ጋር ሆነን ብዙዎቻችሁ እስከ ታይ ድረስ ትታያላችሁ። መድረኩ ለእይታ እናንተም ለማየት ለእናንተም ለማየት የተመቸ ነው፣ ለእኛም ለማየት ወደ ታች የተመቸ ነው። ስለዚህ ብዙዎቻችሁ ድርሳነ ሚካኤል ያነበባችሁ እጃችሁን ስታወጡ በጣም ጥቂቶች ናችሁ። ያላነበባችሁ ደግሞ ብዙዎች ናችሁ። መምህራችን ሰዓት በቃ ብለዋቸው ትንሽ ሄድ ሳይሉ ታሪኩን ጀመር አድርገውት እንዳቋረጡ ይገባኛል። ዛሬ የእናቶቻችንና የወንድሞቻችን በዓል ነው። ባጭሩ የእናቶቻችንና የወንድሞቻችን በዓል ነው ስንል ታላቁ መልአክ ቅዱስ ሚካኤል በተራዳይነቱ፣ በፈጥኖ ደራሽነቱ፣ በእግዚአብሔር ቀራቢነቱ እግዚአብሔርን ፊት ለፊት የሚያየው፣ በፊቱ ቆሞ ምሕረትን የሚለምነው፣ ለኃጥአን እየለመነ የሚሰግደው፣ ለጻድቃንም እንደዚሁ መንግሥቱን እንዲያወርሳቸው እንዲበቁ እንዲጸኑ የሚያደርጋቸው፣ የምትወዱት የምንወደው እግዚአብሔር የሾመው ታላቁ መልአክ በእነዚህ በሁለቱ አካላት ስራ የሰራበት ቀን ነው። በእናቶችና በወንድሞች ያልኩት እናቶቻችንን ተክታ የሚነገርላት ታላቋ ጽናት ያላት የማትፈራው ቅዱስ ሚካኤልን የምትወደው እግዚአብሔርን የምታከብረው እናታችሁ እህታችሁ ጠላትን ድል ያደረገች ከባሏ ሞት በኋላ ቅዱስ ሚካኤል በቤቷ የገባው ጠላት ዲያብሎስ ከቤቷ ተንቀጥቅጦ የወጣው በጽናት ድል ያደረገች እናታችን አፎሚያ በድርሳኑ ላይ ድርሳኑ ያሽሞነሙናታል፣ ይተርክላታል፣ ይናገርላታል፣ ያወድሳታል፣ ያመሰግናታል። ለዚህ ነው ቅድም መምህራችን ድርሳነ ሚካኤል አንባችኋለሁ ያሉት። አፎሚያ ቅድም መምህራችን ጀመር እንዳደረጉት ከባሏ ባሏ ሳይለያት ከባሏ ጋር ሆና ቅዱስ ሚካኤልን የቅዱስ ሚካኤልን ዝክር የምታዘክር በረሃብና በቸነፈር በችግርና ባለማግኘት ጊዜ እንኳን ዘመናት በከዱ ዕለታት በማይደግፉበት ዘመናት እንኳን እየለመነች የቅዱስ ሚካኤልን ዝክር የምታዘክር ታላቅ እናት ናት። እናታችሁ ደስ ይበላችሁ። በየዕለቱ በየሰዓቱ በየቀኑ ከአንደበቷ ከአፏ አይወጣም ነበረ። በደስታዋ ጊዜ ትጠራዋለች፣ በችግሯ ሰዓት ትጠራዋለች፣ በሐዘኗ ሰዓት ትጠራዋለች። እንደ ጓደኛ ያነጋግራታል፣ እንደ ቤተሰብ አብሯት ያመሻል፣ ይውላል። በዚህ ቅዱስ ሚካኤል ለአፎሚያ ቤተሰቧ ነበረ። ባሏ በታመመች ሰዓት፣ ደዌ በጸናበት ሰዓት አንድ ጥያቄ ጠየቀችው። ጥያቄዋ ምንድን ነው? ጓደኛዬ፣ የትዳር ጓደኛዬ፣ ወንድሜ፣ አጋሬ፣ ምናልባት ይህ የያዘ ደዌ ሳይሻልህ ከዚህ ዓለም ከኔ በምትለይበት ሰዓት እኔ እንዴት ሆናለሁ ብቻዬን? ስለዚህ እባክህ የወዳጃችንን የማይለየንን የምንጠራውን የቅዱስ ሚካኤልን ስዕል አስብልኝ አለችው። እሱም ነገሩ ገብቶት የቅዱስ ሚካኤልን ስዕል በሚገባ አስሎ በወርቅና በብር አስጊጦ በቤቱ ጓደኛ እንዲሆናት እንዲያነጋግራት አስቀመጠላት። ከዛም በኋላ ባሏ አረፈ። ካረፈ በኋላ ቅዱስ ሚካኤል እየጎበኛት በስዕሉ አማካይነት እያነጋገራት እየሰገደችለት አቤት እያላት የምትሻውን የልቧን ፈቃድ ሁሉ እየፈጸመላት ስትኖር በዚህ መካከል ቅናት ያደረበት የማይተኛ የማያንቀላፋው ጠላታችን እኛን ለማሳት እኛን ደስ እንዳይለን ጠዋትና ማታ የሚጥረው ቀጤማ ሲጎዘጎዝ አቧራ የሚያቦነው ሰው ወስቶ ሲያይ ነጥቶ ከስቶ እንዲያይ የሚፈልገው ሰው ሲመቸው የማይወድ ጥንተ ጠላታችን አዳም በገነት ውስጥ በነበረ ሰዓት ተመችቶታል ብሎ ከምቾቱ ያዋረደ እንዲዋረድ ያደረገው የአፎምያን ደስታ ከቅዱስ ሚካኤል ጋር መኖር አይቶ በአረጋዊ በሽማግሌ ወይንም በካህን ተመስሎ ወደ ቤቷ መጣ። ወደ ቤቷ መጥቶ አማካሪ መስሎ ባል እንድታገባ ጠየቃት። ብቻሽን መኖር አያስፈልግም፣ ለሴት ብቻዋን መኖር አልተፈቀደም ብሎ በሚያነጋግራት ሰዓት እሷም ከመጻሕፍት እየጠቀሰች ሕግ እየጠቀሰች ትነግረው ትመልስለት ጀመረ። በዚህ ሰዓት እንደውም አንድ ኃይል ቃል ተናገረችው። አባት ሆይ ያደረግከው አስኬማ የደጋጎቹ የቅዱሳኑን ይመስላል፣ አነጋገርህ ግን የቅዱሳኖቹን የደጋጎቹን አይመስልም አለችው። ወደ እናቶቻችን የማየው የእነሱ ተራ ስለሆነ ነው። ወንድሞች ወደ እናንተ ዞራለሁ አይደለም። ስለዚህ በኋላ እንግዲህ አለችው ነገር መልካም ከሆነ ተልእኮ ለበጎ ነገር ከሆነ ነገር የመንፈስ ቅዱስ ከሆነ ከእግዚአብሔር የተላከ ከሆነ እስቲ አንድ ጊዜ ጠብቀኝ። ቅዱስ ሚካኤል በጓዳዬ በቤቴ ውስጥ አለ፣ ሁልጊዜ የሚያነጋግረኝ በስዕሉ ላይ እያደረ እስቲ አንተ በእውነት ከእግዚአብሔር የተላከ ከሆንክ ከእሱ ጋር ላገናኝህ ብላ ወደ ቤቷ ገብታ የቅዱስ ሚካኤልን ስዕል ይዛ ብቅ ስትል እየሮጠ እየበረረ ደንግጦ ከቤቷ ሸሽቶ ወጥቶ በርቀት ሆኖ ቆይ ብሎ ዝቶ ሄደ ይላል ድርሳኑ። ከዛም በኋላ ኧረ ዝቶ ነው የሄደው። ቆይ አይደለም ዝቶ ነው የሄደው አሁን። ከዛም በኋላ ቆይቶ ጠብቆ ሰዓት ዕለት ቆጥሮ ሰኔ 11 ሰዓት ከሌሊቱ የብርሃን መልአክ መስሎ በጣራ ገብቶ እንደዚህ አላት። አፎሚያ ከዚህ በፊት ያ ጠላት መጥቶ ባላግቢ ብሎ ሲመክርሽ ነበረ። ስለዚህ እሱንም እንዳልሰማሽው አውቄያለሁ። ዛሬ ደግሞ ወደ አንቺ እመጣለሁ ሲል ሰምቻለሁና አሁን የመጣሁት እኔ መልአኩ ነኝ አላት። ከዛም በኋላ አሁንም አፎሚያ ይሄ ነገር እውነት እንዳልሆነ ተረድታ እስቲ አሁንም ያኔ የመጣኸው መልአክ ከሆንክ ያንን የቅዱስ ሚካኤልን ስዕል ላምጣልህና ተሳለም አለችው። በዚህ ሰዓት የብርሃን መልአክ የነበረው ጨለማ ገጹን ገፎ ጨለማ መስሎ እላ ሊያንቃት ሲል ሊይዛት ሲል የቅዱስ ሚካኤልን ስም ጠርታ ጮኸች። በዛን ሰዓት ቅዱስ ሚካኤል ማዳንህ የት ነው? ረዳትነትህ የት ነው? የኔ ረዳት፣ የኔ አዳኝ፣ የቤቴ ባለሟል ጠበቃዬ ብላ በምትጮህ ሰዓት ቅዱስ ሚካኤል ከሰማይ ወርዶ በሰይፍ ቤቱን ቢመላው ቢመታው ቤቱ በብርሃን ተውጦ ያንንም ሰይጣን ረግጦ ሁለተኛ አጠገቧ እንዳይደርስ ምሎ አስገዝቶ እንደውም ምን አለ? በፈጠረ በሕያው አምላክ በምታገለግለው በሕያው አምላክ አምልሃለሁ አታጥፋኝ ብሎ ጮኸ ይላል። ከዛም በኋላ አጠገቧ እንዳይደርስ እንደ ትቢያ በኖ ካጠገቧ እንዲሄድ አደረገው። ከዛም በኋላ አፎሚያን አይዞሽ አላት፣ እሷም ደስ አላት። ይሄ ነው እዚህ ጋር። ከዛም በኋላ ዕለተ ሞቷ እንደደረሰ ከዚህ ዓለም ወደ ባሏ እንደምትሄድ ይህ ዓለም እንደበቃት ወደማያልፈው ዓለም እንደምትሸጋገር ቅዱስ ሚካኤልም ነግሯት ወደ ሰማይ አረገ። እሷም በዛው ዕለት በዓል አድርጋ አባቶች ካህናትን ጠርታ ዝክር አስክራ የቅዱስ ሚካኤልን ስዕል ሊቀ ጳጳሱ ወደ ቤተ እግዚአብሔር ወስዶ በቤተ እግዚአብሔር ውስጥ እንዲያስቀምጠው እሷም የማረፊያ ቀን ስለተነገራት ከጳጳሱ ተባርካ በዛሬው ዕለት እነሆ ክብርት ነፍሷ ከሥጋ ተለይቶ ቅዱስ ሚካኤል መላእክት ወደ ሰማይ ያሳረጉበት ዕለት ነው። እንኳን ደስ አለን፣ ደስ አላችሁ። ይሄ ነው የእናታችን።